ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ መንግስት በተለያዩ አካባቢዎች በርካታ ቁጥር ያላቸውን አማጽያን መግደሉንና ተጠርጣሪዎችንም ማሰሩን ዛሬ አስታወቀ። የብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ የደህንነት ጸጥታ ጉዳዮች ላይ ዛሬ በሰጠው መግለጫ በተለያዩ ክልሎች ተከናወኑ ያላቸውን ተግባራትን በዝርዝር አስታውቋል። የቻድ ወታደራዊ መንግስትና አማጽያን ከ12 ቀናት በኋላ ከሚካሄደው የብሔራዊ እርቅ ንግግር አስቀድሞ ተኩስ ለማቆም ዛሬ ኳታር ውስጥ ቃል በመግባት ተፈራረሙ። የቻድ ወታደራዊ መንግስት በዋና ከተማይቱ ኢንጃሚና ሊካሄድ ከታቀደው ንግግር በፊት በጎረቤት ሀገራት በሚገኙት አማጽያን ላይ ምንም አይነት ወታደራዊም ሆነ የፖሊስ ዘመቻ ላለማካሄድ ተስማምቷል ተብሏል። የተባበሩት መንግስታት ድርጅት የሩዋንዳ ጦር ኃይል የኮንጎ አማጽያንን ይደግፋል ሲል ያወጣውን ዘገባ ሩዋንዳ ተቃወመች። የተባበሩት መንግስታት ድርጅት ባለሙያዎች የሩዋንዳ መንግስት ጦር ኃይል ኤም 23 የተባለውን አማጺ ቡድን በመደገፍ ምስራቅ ኮንጎ ውስጥ ዘመቻ እያካሄደ መሆኑን የሚያመለክት ተጨባጭ መረጃ አለን የሚል ዘገባ አቅርበዋል። የሩዋንዳ መንግስት ግን ሀገሪቱ ግዛቷንና ዜጎቿን የመከላከል ሉዓላዊ መብት አላት ሲል ክሱን ተቃውሟል። ዜናው በዝርዝር። የኢትዮጵያ መንግስት በተለያዩ አካባቢዎች በርካታ ቁጥር ያላቸውን አማጽያን መግደሉንና ተጠርጣሪዎችንም ማሰሩን ዛሬ አስታውቋል። የብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ላይ ዛሬ በሰጠው መግለጫ በተለያዩ ክልሎች ተከናወኑ ያላቸውን ተግባራት ዘርዝሯል። ከዚህ ቀደም ተወስነው የነበሩ ጉዳዮችን የዘረዘረው መግለጫው በኦሮሚያ ክልል ሸኔን ለማጥፋት የሚያስችሉ ያላቸው የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች መደራጀታቸውን ጠቅሶ በተወሰደው እርምጃም 3180 የሸኔ ታጣቂዎች በቁጥጥር ስር ውለዋል፣ እጃችንን አንሰጥም አሉ የተባሉትም መገደላቸውን ገልጿል። ከዚህ በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአሸባብና የጁንታው ሴሎችና ተባባሪዎች ያላቸውም መያዛቸውን አስታውቋል። 252,129 የቤተሰብ አባላት የሚገኙባቸው 47,558 አባወራዎች ወደ ቀድሞ ቀያቸው መመለሳቸውንም በመግለጫው ተጠቅሷል። በአማራ ክልልም ሕግን ለማስከበር ተካሄደ በተባለ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር መዋላቸውን፣ ከቅማንት ሕዝብ ጋር በተያያዘም የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ የነበረውን የጸጥታ ችግር እንዳይባባስ ለማድረግ የውይይት መድረኮች ተዘጋጅተው የተሻለ መግባባት መፈጠሩን መግለጫው አትቷል። በአዲስ አበባ ከተማም የሕዝብን ጸጥታና ደህንነት ከማረጋገጥ አንጻር ከ497 በላይ የጁንታው፣ የሸኔ፣ የአሸባብ ያላቸውና ሌሎች አክራሪ ቡድኖች በቁጥጥር ስር ውለዋል ብለዋል። የተደራጁ ወንጀሎችን ሲመሩ የነበሩ የተባሉ 314 ተጠርጣሪዎች በቁጥጥር ስር መዋላቸው፣ 75 የከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው መያዛቸውንም መግለጫው አስታውቋል። በቤኒሻንጉል ጉሙዝ 1826 የሚደርሱ ታጣቂዎች በቁጥጥር ስር እንደዋሉና በርካታ ተፈናቃዮችን የማቋቋም ስራም መከናወኑ ተገልጿል። በሶማሌ ክልል ሐምሌ 14 ቀን በአፍዴር ዞን በባሬና ጎትጎት ወረዳዎች ሰርጎ ለመግባት ከሞከረው የአሸባብ ኃይል 813ቱ ተገድለዋል፣ 79ኙም ተማርከዋል ብሏል መግለጫው። የቻድ ወታደራዊ መንግስትና ከ40 በላይ የሚሆኑ አማጽያን ከ12 ቀናት በኋላ ከሚካሄደው የብሔራዊ እርቅ ንግግር አስቀድሞ ተኩስ ለማቆም ዛሬ ኳታር ውስጥ ቃል በመግባት ተፈራረሙ። የቻድ ወታደራዊ መንግስት በዋና ከተማይቱ ኢንጃሜና ሊካሄድ ከታቀደው ንግግር በፊት በጎረቤት ሀገራት በሚገኙ አማጽያን ላይ ምንም አይነት ወታደራዊም ሆነ የፖሊስ ዘመቻ ላለማካሄድ ተስማምቷል። ይሁንና ግንባር ለለውጥና አንድነት የተባለው ዋነኛው ተቃዋሚ ቡድን ግን ስምምነቱን አልፈረመም። በፈረንሳይኛው ምህጻር ፋክት ተብሎ የሚጠራው ይኸው ቡድን በጎርጎሮሳዊ 2021 ዓ.ም. ለረዥም ጊዜ ቻድን በመሩት በፕሬዚዳንት ኢድሪስ ዴቤ ኢትኖ ግድያ ይጠረጠራል። ይህም ቡድኑ ያልፈረመው ውል ንግግሩን ለማሳካት በቂ ይሆናል የሚል ጥያቄ አጭሯል። በቻድ ከወታደራዊ አገዛዝ ወደ ዴሞክራሲ ለመሸጋገር የ18 ወራት የሽግግር ጊዜ ታቅዷል። ንግግሩን ያመቻቸችው የኳታር ውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታህኒ በፊርማው ስነ ስርዓት ላይ ለተገኙት ተወካዮች ባሰሙት ንግግር ሌሎች ቡድኖችም የቻድን ሕዝብ ፍላጎትና ህልም ለማሳካት የእርቅና ሰላም ጉዞውን ይቀላቀላሉ ብለን ተስፋ እናደርጋለን ብለዋል። በቻድ ሰላም ለማውረድ ዓለም አቀፉ ማህበረሰብም የበኩሉን ጥረት እንዲያጠናክር ጠይቀዋል።
ዛሬ የምናከብረው የመጀመሪያ ደረጃ የሰላም ስምምነት ሀገሪቱን ለማረጋጋትና ለቻድ ሕዝብም ብልጽግና እንደዚሁም የጸጥታና የልማት ግቦቹን ለማሳካት እንደ አንድ ጠቃሚ ወሳኝ ወቅት ነው የምናየው። በዚህ ማዕቀፍ ውስጥ ሁላችንም ኢንጃሚና በሚካሄደው ንግግርና በብሔራዊ ውይይት እንዲመጣ የምንፈልገውን ሰላም ለማሳካት የሚገጥሙን ፈተናዎች እንደሚኖሩ እንገነዘባለን። ስለዚህ ዓለም አቀፉ ማህበረሰብ በብሔራዊ ውይይት ብሔራዊ እርቅን ለማምጣትና ለቻድ ሕዝብም የሚፈልገውን ሰላም ለማውረድ ይህን ታሪካዊ ዕድል በመጠቀም ጥረቶቹን እንዲያጠናክር ጥሪ እናቀርባለን።
በስነ ስርዓቱ ላይ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ተገኝተዋል። የአውሮፓ ህብረት የቃል ኪዳን ሰነድ መፈረሙን ለቻድ ሽግግር አንድ ጠቃሚ እርምጃ ብሎታል። ሁሉም ወገኖች ሂደቱን እንዲያፋጥኑም ተማጽኗል። በወታደራዊ መንግስትና በአማጽያን መካከል ዱባይ ኳታር ውስጥ ንግግር የተጀመረው በመጋቢት ወር ነበረ። በዴቢ ልጅ በማህማት ኢድሪስ ዴቢ ስር የሚገኘውን ወታደራዊ መንግስት በማዋከብ፣ በማንገላታት፣ በማስፈራራትና የተዛባ መረጃ በመስጠት የከሰሱት 20 የአማጺ ቡድኖች ባለፈው ሐምሌ ወር ከንግግሩ መውጣታቸው አንዱ ፈተና እንደነበር ተዘግቧል። አማጽያኑ ዴቢ በማናቸውም የሀገሪቱ ምርጫዎች እንደማይካፈሉ ከወዲሁ እንዲያስታውቁ ጠይቀዋል። ወታደራዊ ሁንታ ግን ይህ የሚወሰነው በብሔራዊ ውይይት ላይ ነው ብሏል። ይህ ዶይቼ ቬለ DW ነው። የተባበሩት መንግስታት ድርጅት የሩዋንዳ ጦር ኃይል የኮንጎ አማጽያንን ይደግፋል ሲል ያወጣውን ዘገባ ሩዋንዳ ተቃወመች። የተባበሩት መንግስታት ድርጅት ባለሙያዎች የሩዋንዳ መንግስት ጦር ኃይል ኤም 23 የተባለውን አማጺ ቡድን በመደገፍ ምስራቅ ኮንጎ ውስጥ ዘመቻ እያካሄደ መሆኑን የሚያመለክት ተጨባጭ መረጃ አለን የሚል ዘገባ አቅርበዋል። የሩዋንዳ መንግስት ቃል አቀባይ ዩላንዴ ማኮሎ ዘገባው የሐሰት ክሶችን ያካተተ ነው ሲሉ ተቃውሟቸውን ገልጸዋል። ሩዋንዳ ግዛቷንና ዜጎቿን የመከላከል ሉዓላዊ መብት አላት ያሉት ማኮሎ አደጋ እያየን ዝም ብለን አንጠብቅም ብለዋል። አሶሲየትድ ፕሬስ የደረሰው አዲሱ የተባበሩት መንግስታት ድርጅት ዘገባ የሩዋንዳ ኃይሎች የተባበሩት መንግስታት ድርጅት በኮንጎ ላይ የጣለውን የጦር መሳሪያ ማዕቀብ በመጻረር በኮንጎ ቀጥተኛ ጣልቃ ገብነት ፈጽመዋል ይላል። እንደ ዘገባው የሩዋንዳ ጣልቃ ገብነት ኤም 23ን ለመደገፍ ወይም በእንግሊዝኛው ምህጻር FDLR የሚል መጠሪያ ባለው ሌላ አማጺ ቡድን ላይ ወታደራዊ ዘመቻ ለማካሄድ ነው። ከኤፍዲኤልአር ጋር ትተባበራለች ስትል ኮንጎን የምትከሰው ሩዋንዳ ጉዳዩ መፍትሄ እስካልተበጀለት ድረስ በአካባቢው ጸጥታ ማስፈን አይቻልም ብላለች። ኮንጎ ግን ቡድኑን ደገፈች መባሉን አስተባብላለች። ኤፍዲኤልአር የተመሰረተው በጎርጎሮሳዊ 1994 በሩዋንዳ የዘር ማጥፋት ወንጀል በተፈጸመበት ወቅት ከሀገሪቱ ሸሽተው በወጡ ሁቱዎች ነው። በወቅቱ ቢያንስ 800 ሺህ የሚሆኑ ቱትሲዎችና ለዘብተኛ ሁቱዎች ተገድለዋል። ዓለም አቀፍ እውቅና ያገኘው የየመን መንግስት በኢራን የሚደገፈውን የሁቲ አማጺ ቡድን በመንገድ በመዝጋት ወቀሰ። መንግስት እንዳለው አማጽያኑ ታዚዝ ወደ ተባለችው ከተማ የሚወስደውን መንገድ አሁንም እንደዘጉ ነው። ለ2 ወራት በዘለቀውና የተባበሩት መንግስታት ድርጅት ባሸማገለው የተኩስ አቁም ሲወዛገቡ የቆዩት የየመን ተዋጊ ኃይላት ስምምነቱን ለ2 ተጨማሪ ወራት ለማደስ ተስማምተዋል። ሁሉም ወገኖች የተራዘመና ሰፊ ውል ላይ እንዲደርሱ ዓለም አቀፍ ግፊት እየተደረገባቸው ነው። በሳውዲ የሚደገፈው የየመን ውጭ ጉዳይ ሚኒስትር አህመድ አዋድ ቢን ሙባረክ የተኩስ አቁም ስምምነቱን መራዘሙን ደግፈዋል። ሆኖም ወደ ታዚዝ ከተማና ሌሎችም ክፍላተ ሀገራት የሚወስዱ መንገዶች መዘጋት ከስምምነቱ ጋር አብሮ የሚሄድ አይደለም ብለዋል። ሁቲዎች በበኩላቸው መንግስት ቃል በገባው መሰረት ነዳጅ የጫኑ መርከቦች ወደ ወደብ ከተማዋ ሆይዴዳ እንዲገቡ አላደረገም። በያዙት ሰና አውሮፕላን ማረፊያም የተፈቀዱት በረራዎች እንዲከናወኑ አልሆነም ሲሉ ከሰዋል። የመሀል ግራ አቋም ያለው የሶሻል ዴሞክራቶቹ ፓርቲ በጀርመንኛው ምህጻር ኤስፔዲ አባል የቀድሞ የጀርመን መራሄ መንግስት ጌርሃርድ ሽሮደር ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር ባላቸው ግንኙነት መንስኤ ከፓርቲው የሚባረሩበት መሰረታዊ ምክንያት የለም ሲል የፓርቲው ሸምጋይ ኮሚቴ ዛሬ አስታወቀ። ኮሚቴው ሽሮደር ከሩሲያ መንግስት ኩባንያዎች ጋር በመስራታቸውም የፓርቲውን ሕግጋት አልጣሱም ሲል ወስኗል። ኮሚቴው ዛሬ እዚህ ውሳኔ ላይ የደረሰው ሽሮደር ከፓርቲው እንዲባረሩ ከተለያዩ የፓርቲው አካላት የቀረቡለትን 17 የውሳኔ ሀሳቦች ሲመረምር ከቆየ በኋላ ነው። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ መንግስት በተለያዩ አካባቢዎች በርካታ ቁጥር ያላቸውን አማጽያን መግደሉንና ተጠርጣሪዎችንም ማሰሩን ዛሬ አስታወቀ። የተባበሩት መንግስታት ድርጅት የሩዋንዳ ጦር ኃይል የኮንጎ አማጽያንን ይደግፋል ሲል ያወጣውን ዘገባ ሩዋንዳ ተቃወመች። የቻድ ወታደራዊ መንግስትና አማጽያን ከ12 ቀናት በኋላ ከሚካሄደው የብሔራዊ እርቅ ንግግር አስቀድሞ ተኩስ ለማቆም ዛሬ ዱባይ ኳታር ውስጥ ቃል በመግባት ተፈራረሙ። ዜናው በዚሁ አበቃ።